ሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ። ውድና የተከበራችሁ የአቡ ሁረይራ ኢንተርቴይንመንት ተከታታዮቻችን፣ እንደዚሁም ደግሞ ሰላም ብያለው የሌላ እምነት ተከታይ ወገኖቻችን፣ ያው ዛሬ ወቅታዊ ጉዳዮች የተሰኘው ፕሮግራማችን ላይ አንድ እንግዳ ይዤ ቀርቤያለሁ። ስላለው ወቅታዊ ሁኔታ፣ የመጅሊስ ሁኔታ ምን ይመስላል፣ መጅሊስ አሁን የተቆጣጠሩ ሰዎች ምን አይነት ሰዎች ናቸው፣ እነዚህ ሰዎችስ ምን አይነት ባህሪ ያላቸው፣ በአካልም የገጠማቸው ነገር አለና ብዙ መሸይኾቻችን ከነዚህ ሰዎች ጋር ያሳለፉት ብዙ ትግል አለና እሳቸውም ደግሞ ዛሬ እንግዳ አድርጌ ይዤ የቀረብኩት ያጋጠማቸውን ነገራቶች ያጫውቱናል። ኢንሻአላህ ወደ እንግዳ አልፋለሁ። መጀመሪያ ሸኾቹ ስሞትን አስተዋውቁኝ።
እኔ ሰይድ መሐመድ ዑመር የሱፍ እባላለሁ። ተወላጅነቴ በአንጾኪያ ገምዛ ወረዳ በመቅደሳ ቀበሌ ነው። በሀገሬ ላይ ምንም አልታወቅም። የምኖረው ሰው ሀገር ነው። ያው ግማሹን ለዳዕዋ ግማሹንም በሀድራ መውሊድ እየተጠራሁ ብዙ ዘመድና ብዙ ወዳጅ አለኝ። አገሬ አንድ ሀገር ነው ለማለት እቸገራለሁ። ግን በብዛት ከ20 ዓመት በላይ የኖርኩበት የልጅነት ህይወቴን ያሳለፍኩት ኢፋት የሚባለው ሀገር ነው። በኢፋት አርጎባ ነው እና በዚህ ነው የምኖረው የምታወቀው። ወለጋም ከ13 ዓመት በላይ ተቀምጫለሁ። እንደዚሁም ሐረር ተሰባት ሐረርጌ፣ ምዕራብ ሐረርጌ፣ ሐረር ታች ሳይሆን በጭሮ ዞንና በሚኤሶ ወረዳ እንደዚሁ ከ5 ዓመት በላይ ተቀምጫለሁ። አገር ኢትዮጵያ በሙሉ አገሬ ነው ማለት እችላለሁ። እኔ ይህን የሚከታተለኝ ሁሉ፣ እኔን አሁን ይህን ፕሮግራማችን የሚከታተል ሰው ሁሉ ሁሉም እኛ ሀገር ነው፣ ያም እኛ ሀገር ነው፣ ያም እኛ ሀገር ነው ነው የሚለው።
ማሻአላህ ብዙ ቦታዎችን አካላቸዋል ማለት ነው።
አዎ ብዙ ቦታ በዳዕዋም ኢማምነትም በመሆን ቁርአን አቅሪም በመሆን ቁርአንም እያቀራው እና እንደ አጋጣሚ የሚሸፉን ተለለ ኢማም አጥቶ እዚህ ቦታ ህዝቦች ተቸግሯል ታሉኝ እዛ ቦታ እሄዳለሁ፣ የተወሰነ አገለግላለሁ። እንደ ኢማም ለእነሱ ብቁ የሚሆን ኢማም አቂዳ የተስተካከለና ስራው ጥሩ የሆነ የአማረ ኢማም እስከማገኝ ድረስ አገልግያቸው ተዚህ ቦታው ላይ ተክቼ እወጣለሁ።
አዎ ስለዚህ ጉዳይ የሰማሁት ነገር አለ። የሆነ ቦታ ላይ ኢማም ከሌለ ልጆችን የሚያቀራ ሰው ከጠፋ ሼክ ሰይድ ቀድሞ ይገኛሉ ይላሉ። እዛ ቦታ ላይ ሰው እስኪገኝ ድረስ ያንን ቦታ ትሸፍናላችሁ። እንዴት ነው ያንን የት የት ቦታ ቀራችሁ እስቲ? ወይም ደግሞ ኢማምነትም በዛው ስለነበራችሁ አንዳንድ ቦታ ላይ
ቁርአን በማቅራት ወለጋ ላይ ወደ 5 ዓመት የሚሆን አቅርቻለሁ። 3 ዓመት ከ3 ዓመት በላይ በግንቢ ወረዳ ዞኑም እንደዚሁ ግንቢ ዞን ቶሌ ቀበሌ ማህበር የሚባለው ላይ አሁን በሰሞኑ የዘር ማጥፋት ጭፍጨፋ በተካሄደበት ቦታ ላይ እኔ እዛ 7 ዓመት የሚሆን ተቀምጬበታለሁ። በደንብ አውቀዋለሁ። ያቀራኋቸውም ልጆች የሆኑ ተገድለውብኛል እዛ ቦታ ላይ ማለት ነው።
ይማራቸው። መርሐባ ሸኾቹ፣ እስቲ ወደ አንቱ ወደ ልጅነት ታሪኮት መለስ ስላርጋችሁና ደረስነት ቂርአትን የት አሳለፋችሁ?
የቂርአት ጊዜም እንደዚሁ ብዙ ሀገርና ብዙ ሰው ስለማወቅ ተልጅነት ጀምሮ ብዙ ቦታ ነው ቁርአን ተቀራሁባቸው ሸኾች። እንግዲህ አንዱ ሸኽ ላይ አንድ ወር፣ አንድ ሸኽ ላይ 2 ወር ነው የምቀራው ልጅነትም ስላለ ሁሉም ሸኽ ይወደኛል። ደግሞ ያንኛው ሸህ ደግሞ እኔም እወዳቸዋለሁ እና ያንኛው ሸህ ደግሞ ያምረኛል። እንደዚህ ያለ ባህሪ ነበረብኝ። ግን ለሚቀሩት ሰዎች እንዲህ አይነት አንድ ሰሞን አንዱ ሸህ ላይ አንድ ሰሞን አንዱ ሸህ ላይ ማድረግ ጥቅም አይሰጥም። ይህንን ምክር ላስተላልፍ እወዳለሁ። ቁርአን የቀራሁባቸው ሸህ ሰይድ አሕመድ ቀነዩ የሚባሉ በዋናነት የቀራ ጅመቴ የምትባለው ቦታ ካራከሎ በመባል የሚታወቅ ቦታ ላይ ነው ቁርአንን ያጠናቀቅኩት እዛ ነው። ግን ከማጠናቀቄ በስተፊት እሳ የመጀመሪያ ቂርአቴ አስቡር በሚባል ቦታ ነው የጀመርኩት። ድብኛ የሚባልን ቦታ እንደዚሁ የተወሰኑ ቀናቶች ቀርቻለሁ። ጠካኬ የሚባለውን ቦታ ላይ ሼህ ሱፍ የሚባሉ ሼህ ነበሩ። እሳቸው ላይ ሰፊና ደግሞ ሼህ እብራሂም ጣጤሳ የሚባሉት ላይ ሰፊናም ቁርአን ባንድ እንደዚህ ባለ ቦታ ባሉ መሻይኾች ላይ ነው።
አንድ ልጅ ቁርአን ሲቀራ ወይም የቂርአት ሲጀምር ያው ሸኹ ጋር አንድ ሸኽ ላይ መቀራቱ ጥቅም አለው ማለት ነው።
አንድ ሸኽ ላይ ነው መሆን ያለበት።
ተቀያየረ
ተቀያየረ ልዩ የተቀያየሩ ባህሪያቶችን ያመጣል እና አንድ ሸኽ ላይ መጨረስ ነው የሚኖርበት።
ያው ከተሞክሮ
መጀመሪያ መምረጥ አለበት። መጀመሪያ ያንን ሸኽ አቂዳው ትክክል መሆኑንና ሸኹ ብቃት መኖሩን የተጅዊድ ብቃት መኖሩን ያንን አረጋግጦ ብቻ አንድ ሰው ላይ ነው መጨረስ ያለበት። የአቂዳ ችግር ካለበት ወይ የጸባይ የማይችለው እንግዲህ ልጅነት ያለው ሰው አቅሙ ያን ያህል የትልቅ ሰውን ባህሪዎች መቋቋም ያቅተዋል። ያንን አይነት ታላጋጠመው በስተቀር በአንድ ሼህ ላይ ቢያልቅ ነው ጥሩ።
ማሻአላህ መርሐባ ሸኾቹ፣ በሰሞኑ ጉዳይ ላይ ያው የምንሰማው ነገር አለ፣ ያየነውም ነገር ወሃቢያ መጅሊስን በኃይል ተቆጣጥራለች። የተቆጣጠረችበት ሂደት አለ። ወሃቢያ ባህሪዋ ምን አይነት ነው?
እንግዲህ የዋሃብያ ባህሪ ዘመን እንደመለዋወጡ ይለዋወጣሉ። እነሱ ዋሃብያ የመሰረተው የዋሃብያን ድርጅት ኢብኑ ተይሚያ የሚባለው ሲሆን ከኢብኑ ተይሚያ ኢብኑል ቀይም የሚባለው ተቀበለ። እንደዚሁ ኢብኑል ቀይምና ኢብኑ ተይሚያ የሚባሉትን በጊዜው የነበሩ ዑለማ ተረባርቦ በርብርብ አጠፋቸው። የእነሱ ተከታይ የሆኑ አንዳንድ ደረሶቻቸው ኪታቡን ደብቀው ሲቀመጡ በ1111 ላይ የተወለደ ሙሐመድ ኢብኑ አብደል ወሃብ የሚባል ሰውዬ ተእንግሊዛዊ ዶክተር የሆነ ሂልፈር የሚባል እሱ ጋር በመቀናጀት ስዑድን በሙሉ አህለል ቤቶችን ሳይቀር እልም አድርጎ አጠፋ። የሱንይ ዑለሞችን ተጋድሎ አድርጎ እልም አድርጎ አጠፋቸውና እነዛ ዑለሞች በየሀገሩ ተበታትነው ይገኛሉ። ዩሱፉ ነብሃኒ እንኳን እኛ ሀገር ወደ 6 ወር ተቀምጠዋል ይባላል። እሱን ሸሽቶ ሙሐመድ ኢብኑ አብደል ወሃብን ሸሽቶ ማለት ነው። እና የዚህ ሰዎች ተከታይ ናቸው። ዑለማን መጨፍጨፍ የመጀመሪያ وهو أول من سن قتل المسلمين في الإسلام፣ በእስልምና እምነት ያላቸውን በእስላም ስም ሆኖ፣ እስላም አይደለም እስላም ልንለው አንችልም። በእስላም ስም እስላምን ማጥፋት የጀመረ የመጀመሪያው የሙስሊም ተጋድሎ እንትን ያለ በዑለማ ስም ሙሐመድ ኢብኑ አብደል ወሃብ ነው። የእሱን ሰውዬ ስራ ይዘው ነው አሁን በየሀገሩ ላይ የሚንቀሳቀሱትና መጅሊስን ቀርቶ ገና በእያንዳንዱ ቤት ገብተው ገና እያንዳንዱ ቤት ዓሊም አለ ታሏቸው ይገድላሉ። እነዚህ ሰዎች ታለፈው ታሪካቸው በወሰድነው መሰረት ማለት ነው። ምንም የለም። በሁላችንም ላይ የግድያ ሙከራ አካሂደዋል። ብዙ ሸኾቻችንን ገድለዋል። በ95 ዓመተ ምህረት ጃርሶ በምትባል ቀበሌ ላይ መውሊድ ስናከብር፣ የነቢ መውሊድ ስናከብር ንጋት ላይ ጠዋት ላይ መርዝ አድርገውበት ያንን በልተን ተጧት ጀምሮ እስከ ማታ ድረስ ብዙ መሻይኮች ተንገላተዋል እያስመልሳቸው። እኔም አንዱ የዚሁ ድርጊት ሰለባ ሆኜ
መውሊድ ስላከበራችሁ ብቻ የምትበሉት ምግብ ላይ መርዝ ጨምረው
መውሊድ የምንበላው መርዝ ጨምረውበት ፈራህም አልፈራህም እያንዳንድ ሸህ አይቀርልህም። በእነሱ መገደልና በእነሱ መታሰር ይሄ አዲስ አይደለም፣ ለእኛ አዲስ አይደለም። ብዙ መሻይኮችን የኔ አጎት የሚሆኑ እነ ሼህ መርሲን እነ ሼህ መሐመድ ሷሊህን ገድለዋል፣ ያውቋል። ይህን ፕሮግራም የተከታተለ አሁን ሩቅ አይሆንበት ማንኛው ትላልቅ ዓሊሞች በጣም በዒልም ይከራከረናል ያሉትን ቢችሉ እሺ ታለ በገንዘብ አፉን ይለጉሙታል። እኔን አሁን ለመጀመሪያ ጊዜ እመን አንልህም አሉ። እመን አንልህም የሚያሳምነው አላህ ነው። ግን እኛ እንደፈ እኛ እናስተምራቸው፣ አንተ ዝም በልልን፣ አንተ ሀድራውን ብቻ እየቃምክ ሀድራውን በል ብለው ብር ይዘው መጡብኝ። እኛ እናስተምር፣ አንተ በእኛ እምነት ግባ አንልህም፣ እምነትህን ይዘህ ዝም ብለህ ተቀመጥ፣ አታጠናክርብን። አንተ ታጠናከርካቸው ወዲህ ጠነከሩብን፣ ወጣቶቹም ራቁን፣ ሽማግሌዎቹም ራቁንና በጣም አድርገህ አጣላህን አሉኝ። እኔ ሰው አላጣላም። ሰው የማጣላት ልምዱም የለኝም ባህሪውም የለብኝም። ሰው ማጣላት ሰው የሚያጣላ ሰው የዲቃላ ምልክት ነው ነው የሚለው ኪታብ። እና ቢፈራም ቢፈራቸው በእነሱ እምነት እስካልተከተለ ድረስ ጓዳ ቢደበቅም ሄደው ይገድሉታል። የዚህ ድርጊት ሰለባ መሆኑ የማይቀር ይሄ የማያጠራጥር ነው። አዲስ የሆነ አይደለም ማለት ነው። አስረዘምኩብና ወደ አንተ።
አብሽሩ አብሽሩ። በጣም ደስ የሚል መልእክት ነው እያስተላለፉት ያሉ። ወሃቢያ ገዳይነቷ ገና ከመሰራቻቸው ማለትም ካጠናከረው ወሃቢያን ከቀሰቀሰው መሐመድ አብዱልወሃብ ጀምሮ ያለውን እንቅስቃሴ በገዳይነት ነው የሚታወቁት። ዑለማን በማጥፋት፣ ዒልምን በማጥፋት፣ ዒልም ከጠፋ ሙስሊሙ ወደ ጅህልና እንዲገባና እነሱ በፈለጉት መንገድ ለመምራት እንዲመቻቸው ነው። ከዚሁ ጋር ተያይዞ አብዛኛውን ዋና ልዩነታችን ከሱፍያ ጋር ከሚጠቀሱት ከአቂዳው በተጨማሪ የመውሊድ ጉዳይ ነው። መውሊድን ለምን ተከበረ በሚል ብቻ መርዝ ካደረጉ እነዚህ ሰዎች ይሄንን ጉዳይ ያደረጉት መጅሊስን ሳይይዙ ነው። አሁን መጅሊስን ከያዙ በኋላ ምን ሊያደርጉ ይችላሉ ብላችሁ ታስባላችሁ? መውሊድ ስናከብር መውሊድን ለምን አከበራችሁ ብሎ መርዝ የጨመሩት ገና ስልጣን ሳይኖራቸው ምንም አይነት ተጽዕኖ መፍጠር ሳይችሉ ነው። አሁን መጅሊስን ይዘው ኃይል ይዘው መጅሊስን ስልጣን ይዘው መውሊድን ሊያከብር የሚዘጋጀው ሙስሊም ምን ሊያደርጉት ይችላሉ ብላችሁ ታስባላችሁ?
ምንም አያጠራጥርም።
እያንዳንዱ ቤት እሳት ማንደዳቸው የማያጠራጥር ነው። እያንዳንዱ ቤት ጥቁር ባንዲራ ይዘው መግባታቸው ይሄ የማያጠራጥር ነው። ታለፈው ታሪካቸው ልምድም አንጻር እና ሁላችንም ላይ ግድያ ሙከራ አካሂደዋል ብያለሁ። ብዙ መሻይኾችን ነው ምልህ ለሚዲያ ያልቀረቡ ብዙ ሁለት መሻይኾችን ጠቅሼልሃለሁ። ብዙ ገሚሱን ጉቦ እየሰጡ ሆስፒታል ውስጥ ጉቦ እየሰጡ በመርፌ ያስገደሉትን ጠቅሰናል። ለምን ቤተሰቦቻቸው ሊከታተሉ ይችላሉና ሀዘን ላይ ይወድቃሉ። ስማቸውን አልጠቅስም። ዒልማቸው ቢከፋፈል ለዓለም የሚበቁ መሻይኾችን እንደነ ሼህ መሐመድ አደም የነበሩትን ይኸው የአዲስ አበባ ሕዝብ ያውቃቸዋል። በሌባ ጎማ ነው መጥተው የገደሏቸው። ለሱብሒ ሶላት ሲወጡ በዋናነት የሚያጠነ እንደው በዋናነት ጠላታቸው መውሊድ የሚያወጣ ሶላዋት የሚያበዛ ሰው አይሁድ ነው። ሶላት የሚያበዛን ሰው ምላስ ብዙ የብዙ ሰሃባ ምላስ ቆርጧል ይባላል። አይሁዶች ሶላዋት የሚያበዛ ሰው ላይ ነው በዋናነት የሚያጠነጥኑትና ማንኛውም ሰው መውሊድ የሚያደርግ ሶላዋት የሚያበዛውን ብቻ አይደለም። በእነሱ እምነት ታልገባ በስተቀር ማንኛውንም ሰው ጃሂሉንም አይተውም። በሀገራችን አካባቢ ላይ አዝመራውን ጨፍጭፈውበታል። በሮቹን ገድለውበታል። በሮቹን በቆንጨራ መጥተው ገድለዋል። በምሳሌ እየመቱ ጅራቱን እየቆረጡ ልከዋል። ማን በሚባል ቱቼ በሚባል አካባቢ ላይ፣ ቢሊዳ በሚባል፣ ቆሮ በሚባል አካባቢ ላይ ነው ማለት ነው። በደዋ ጨፋ ውስጥ የሚገኙ ሀገራቶች ናቸው እነዚህ የምልህ። በዛ አካባቢ ላይ እናቱን የገደላለ፣ አባቱን የገደላለ። እናቱን የገደለ ለሌላ ሰው ያዝናል ወይ? ይሄ ጥያቄና መልስ የማይሻው እና ለመልስም አላቀርበውም። ይሄንን እናቱን ተገደለ፣ አባቱን ተገደለ፣ ጀማ ንጉስ ለምን ሄድክ ብሎ አባቱን ገድሏል። እንደዚሁም ለአብዱልቃድር ጅላኒ ዳቦ ጋገርሽ ብሎ እናቱን አርዷል። የት ቀበሌ? ሲትር በሚባል ቀበሌ ላይ ብዙ ቦታ ነው። ሀርቡ ከተማ ላይ እናቱን ተነ ህይወቷ ለአብዶዬ ዳቦ ለምን ጋገርሽ ብሎ ሽንት ቤት አስገብቷታል። ይህንን ያደረገው ሰው ዑለማ ዑለማ ስለ ዑለማ ምን አገባው? ቀድሞ ስለ ዑለማና ስለሌላው ህብረተሰብ እናትን እኮ ካፊር እንኳን ብትሆን ቄስ እንኳን ብትሆን ትከበር ነው እንጂ የሚለው ትገደል የሚል አንድም በአንድም ሐዲስ አንድም የዑለማ አቅዋል የለም። ልጅ እናቱንና አባቱን ይግደል የሚባል ነገር በጭራሽ በምንም አይነት የለም። ይህንን ያደረጉ ሰዎች የሌላ እምነት ተከታይ የሆነውንም ሆነ ሙስሊሙን ህብረተሰብ ተመግደል ወደኋላ የሚሉበት ምንም አይነት የለም።
እንደ ሀገር ስጋት ናቸው ማለት ነው፣ ለሀገርም ጭምር።
ለሀገርም ለእያንዳንዱ ግለሰብ ስጋት ናቸው። ለዓለም ስጋት የሆኑ ፍጥረቶች ናቸው። ኢንሻአላህ አላህ ሱብሓነሁ ወተዓላ ዓላማቸውን አያሳካላቸውም ብለን በአላህ ላይ ተወኩል እናደርጋለን። ፈለተወከሉ ዐለላህ።
እስቲ አንድ ጉዳይ የሰማሁት ነገር አለ። አንዱንም እንግዳ ያደረግኳችሁ ከዚህ በፊት ባጣራሁት መንገላታት ከደረሰባቸው መሸይኾቻችን አንዱ ናችሁ። አንቱ የቅርብ ጊዜ ትውስታም አለ። በቅርቡ እስር ቤት ሄዳችሁ ነበረ፣ ታስራችሁ ነበር። በምን case ነበር? እስቲ ወደዛ case እንመለስ።
እንግዲህ አሁን እኔን ለምሳሌ ብዙዎቹ የህግ አካል ያውቁኛል። ህግን ተመክተው በሚያደርጉት ማሳቀቅም በዛም አልንበረከክም። ስለማንኝ ስለ ህግም በደንብ ከህግ ሰዎች ጋር ነው የኖርኩት። የህግ ሙያ ባይኖረኝም ህገ መንግስቱ የሚለውን በመስማት ጫፍ ጫፉን በመስማት መረጃ አለኝ። ስለዚህ በምንም አይነት ስለማያስከዳቸው እዛ አካባቢ ላይ ከሌላ ሀገር ተጠቁሞ የተሰጣቸው ይመስለኛል። በመሰለኝ ነው፣ ይሄ እንትን አይደለም። እና እዛ በወረባቦ ወረዳ ላይ በቢስቲማ ከተማ አንድ ዘመድ አለኝ። ሸህ አሕመድ አልሐዲ ይባላሉ። ሸህ አሕመድ አልሐዲ፣ ሸህ ሰይድ ዑመር ይባላሉ። አሽራፍ ናቸው። የትልቅ ሰው ዘር ናቸው። እነዚህ ውሃብዮች እንግዲህ የትልቅ ሰው አይወዱም። በአባታቸው አራሮ የሚባል የአራሮች የአብደሪ መስጂድ ከሊፋ የሆኑት ዋና ሸህ ሰይድ ዑመር የሚባሉ አሉ። የእነሱ ልጅ ናቸው የሸህ አሕመድ አልሐዲ የሚባሉት። እነሱ የትልቅ ሰው ዘር ስለሆኑ የትልቅ ሰውን ዘር አይወዱም። ለዲኑ ዋና አስተዋጽኦ ያለው ሀገራችንም ላይ ሆነ በዓለም የዚህ የሐሰንና የሁሴን ዘር የሆነ ትላልቅ የአሽራፎች ጎሳ ነው በዋናነት። ሌሎችም ይኖራሉ። በብዛት ዋና የአንበሳውን ድርሻ የሚወስዱት ታላቅ የቀደምት መሻይኾች ናቸው። የቀደምት መሻይኽ ልጅ አይወዱም። ስለማይወዱ ይህ ሼህ ለራሳቸውም እየቀሩ ሼህ አሕመድ አልሐዲ ወረባቦ ዱር የሚባል ቀበሌ ላይ በሼህ መሐመድ ዘይን እየቀሩ እያለ የሰፈሩ ልጅ ቁርአን የሚያቀራው ያጣ መሆኑን ያዩ ጊዜ ቁርአን እና ኪታብ ያስቀሯቸዋል፣ አቂዳ ያስቀሯቸዋል ማለት ነው። የቀደምት መሻይኾችን አቂዳ ሲያስቀሯቸው እኛን የምናሳምነው ልጅ ወጣት አናገኝም፣ ይሄ ልጅ እዚህ ተቀጠለ ብለው ጉቦ አብልተው ጉቦ ሰጥተው ኦነግ ሸኔ ነው ተከሚሴ ነው የመጣውና ተደዋ ጨፋ ነው ተኦነግ ዋናው የኦነግ መስራች ነው ብለው ኦነግ የሚባለው ስሙንም አያውቁትም። ሼኽ አህመድ አልሀዲ ማለት ነው። እንኳን ኦነግ ሊሆኑ ስሙንም አያውቁም። ጭራሽ ተመቅራትና ተማቅራት ውጪ ሌላ ነገር የሚያውቁት ነገር የለም። ጉቦ ሰጥተው ሲያበቁ ለመስሪያ ቤቱ እስር ቤት ወሰዷቸው። ህብረተሰቡ ደግሞ በጣም ይወዳቸዋል እኒህን ሼኽ። ልጆቹ ሲያጧቸው በቃ ተንጫጩ፣ ልጆቹም ተንጫጩ፣ አገር በሙሉ በቃ ተንጫጫ፣ ለቅሶ በለቅሶ ሆነ አካባቢው። ሄደን ፍቱልን ብለን እንለምናለን ብለው ህብረት ሴቱም ተሰብስቦ ሴቱም ወንዱም ልጅ አዋቂው ተሰብስቦ እዛ የሄደ ጊዜ ሰዓት እላፊ ጠመንጃ ይዘው መጡ ብለው ሪፖርት አድርገው አንድም የታጠቀ ሰው የለም። ባጣራሁት መረጃ መሰረት እንግዳ የዛ ሀገር ሰው ጀግና ነበር። እያንዳንዱ ጀግና ነው። ምንም ጠመንጃ ሲተኮስበት ወደ ኋላ አይልም። የታጠቀ ሆኖ ቢሆን አንድ ፖሊስ ቀርቶ ያለው ፖሊስ ጭጭ አድርጉት ነበር። እውነቴን ነው የምልህ፣ ጀግና ህዝቦች ናቸው። አንድ የታጠቀ ቀርቶ ደህና ዱላ እንኳን የያዘ የለም። ህጋዊ ሆነው ልቀቁልን፣ ምንም ያጠፋ ነገር የለም፣ ኦነግ አይደለም ልቀቁልን ሲሏቸው ብቻ በጥይት ሩምታ ጨፈጨፏቸው። እዛ ቦታ ላይ አራት ሰው ሞቷል። ሁለት ደረሳና ሁለት ተህዝቡ በኩል ሙሳፊሮች፣ አሁን እንደኔ አገር ዞሮ የሚቀሩ ደረሶች ሙሳፊር ደረሶች ሁለት ሞተዋል። ከኗሪው ህብረተሰብ ሁለት ሞቷል። ከ20 በላይ የሚሆኑ ቆስለዋል። ቆስለው አሁንም በሕክምና ቦታ በሆስፒታል እየተረዱ ነው የሚገኙት። የሻሩም አሉ ያልሻሩም አሉ እና በዚህ ሁኔታ ላይ ነው የሚገኙት። እዛ ቦታ ላይ ይህንን ተደርጓል ማለት ስሰማ ይህንን የዘመድ የሆኑትን ሼህ አህመድ አልሃዲን እጠይቃለሁ ብዬ ወደዛ አመራሁኝ። ግማሹ ሞተዋል፣ የዛ ቀን ፖሊስ ገድሏቸዋል፣ አብሮ ከህዝቡ ጋር ሞተዋል የሚል መልስ ይሰጠኛል። ስልክም አካባቢው ላይ እንዳይሰራ አድርገዋል። ግማሹ እስር ቤት ነው እያሉ አይ ቦታው ላይ ሄጄ እንግዲህ ሞትም ተመጣ ይምጣ ዘመዴ ላይ መሞት አለብኝ ብዬ ሄድኩኝ። እዛ ቦታ ስሄድ ገና ለምን ምን ልታደርግ ነው አሉኝ። ሲያዩኝ ገና የምንም ጋር ምን ልታደርግ ነው ወዴት እየሄድክ ነው አሉኝ። እስረኛ ለመጠየቅ ነው። ማነው እስረኛ የምጠይቀው አሉ። ሼህ አህመድ አልሃዲ ይባላሉ። ምንህ ናቸው? ምንህ ነው ያሉኝ። ዘመድ ናቸው። ተየት ሀገር ነው የመጣኸው አሉ። እኔ የመጣሁት ተሚንጃር ሸንኮራ ነው። በአሁኑ ሰዓት የምኖረው ሚንጃር ሸንኮራ ጮባ ቀበሌ ነው እና ተሚንጃር ሸንኮራ ነው። በኢፋት ውስጥ በሰሜን ሸዋ ዞን የሚገኝ ነው ይሄ ሚንጃር ማለት አልኳቸው። ለምን ትዋሻለህ? ተደዋ ጨፋ ተኬሚሴ ነው የመጣኸው አሉ። እኔ ደዋ ጨፋ በእርግጥ አገሬ ነው፣ አካባቢ አንድ ሀገር ነው። አንድ ወንዝ ውሃ እየጠጣን እና የአንድ ላም ወተት እየጠባን ነው እየጠጣን ነው ያደግነው። አንድ ህዝብ ነን። አልዋሽም። ግን የምኖረው አሁን ሰዓት ከ20 ዓመት በላይ የኖርኩበት ሀገር እዛ ነው። አሁንም የምኖረው እዛው ነው ብዬ ሰጠኋቸው። የቀበሌው ሊቀመንበር ሳይቀር ደውሎ ጠየቁ፣ ነገራቸው። ሰላማዊ እንቅስቃሴ ያለው ነው ምንም እንደዛ ሆኖ አለቅም ብሎኝ በስንት መከራ ቀጥታ ቀበቶዬን ፈተው ኪታቤን ሳይቀር ተቀብለው ኧረ እባካችሁ ደህና ቦታ አኑሩልኝ፣ ኪታቤን እንኳ ሳይቀር ቆሻሻ ቦታ ነው አኑሮ የተቀመጠው እና በጣም የሚዘገንን ሁኔታ ለኪታቡ እንኳን ከበሬታ የላቸውም ላላህ ሰዎች። ለምንድን ነው ከባድ ብር ዳጉስ ያለ ብር በልተዋል። ተዝተው ወሃብያ አካል ማለት ነው። ድሮ ጀምሮ እናውቃለን እኛ መንግስት መስሪያ ቤት የሚቀጠሩ ወሃብያ ከበድ ያለ ስልጣን ያለው ሆነ ዝቅተኛ ስልጣን ያለው ተደማወዙ ይልቅ ተዛ መስሪያ ቤት እንዳይወጣ ድጎማ ይደረግለታል። መንግስት መስሪያ ቤቶች የሚሰጡ ደማወዞች ቀላል ስለሆኑ ያን ስራ እንዳይለቅ መንግስት መስሪያ ቤት ሲቀመጥ ለእኛ የሚረዳን ስላለ ብለው ድጎማ፣ የገንዘብ ድጎማ ይደረግለታል ለእያንዳንዱ መንግስት መስሪያ ቤት ለሚያገለግል የዋሃብያ እምነት ተከታይ ማለት ነው። አሁን ደግሞ አብዛኛው የመንግስት አመራር እንደው ብዙሃን የምንላቸው የዚሁ የዋሃብያ እምነት ተከታይ ሆነዋል። እናያለን ወደፊት እስቲ አገር ሲያለሟት እናያለን። በቅርብ ጊዜ በዚህ ሁኔታቸው ላይ ተቀጠሉ ምንም በቃ አገሪቱ ወደ ሌላ ብጥብጥና በቃ የእርስ በርስ ጦርነት ነው፣ የዘር ማጥፋት ግድያ፣ የዘር ማጥፋት ወንጀል ገና ለወደ በረዥሙ በሰፊው ነው የሚቀጥሉት እናያለን። ግን
ስንት ጊዜ ሆነው ይሄ ጉዳይ ከተከሰተ ስንት ጊዜ ሆነው?
እኔ እንግዲህ የታሰርኩት ግንቦት 17 ቀን ጀምሮ ነው ያሰሩት። ግንቦት 17 ቀን ጀምሮ በቃ ለብዙ ቀናት አስረውኛል። በለመናቸው የሱካር ህመምተኛ ነኝ ስላቸው እንኳን መረጃ አውጥቼ ሳሳያቸው እንኳን አላዘኑም። ለምን እንዴ ብሩ የዳጎሰ ብር ነው የተሰጡት። እንግዲህ እኔ እዛ ሀገር ላይ አልኖርኩም አላዩኝም። የአንድ በተጠርጣሪ በተጠርጣሪ ያዙ እንበል። በተጠርጣሪም ቢሆን በጥርጣሬ ሰይጣናዊ መንፈስ በወረረው ቁጥር ሚስኪኑ እንዲህ ጠርጥሮ ማሰር የለበትም ፖሊስ። ጠርጥር ያለሁ ካለ የጠረጠረውን ያንን ጠርጥሬ ያሰርኩትን እስረኛ ለምን ዘመዱን ሊጠይቅ መጣ ብሎ ማሰር ይሄ በማንኛውም አንቀጽ እንደሆነ እንደዚህ አይነት አናውቅም። ሊጠይቅ የመጣ ሁሉ ከ10 በላይ ሰው ታስሮ ነው ያገኘሁት እዛ ቦታ ላይ እሱ ለመጠየቅ ስንቅ ይዞ የመጣለት ነው ሁሉ በቃ። ለምንድን ነው? ብሩ የዳጎሰ ስለሆነ እሱንና ቁርአን የሚያቀሩት እዛ የሚቀሩትን ልጆች ለማናደድ አእምሮ ለማቁሰል የተዘጋጁበት ዝግጅት ነው ይሄ።
ወዳልሆነ ማለትም ይሄ የህዝብ ግጭት ሀገርን ለመበጥበጥ ሆን ብሎ ያቀዱት ተግባር ነው። እኒህ ትልቅ ሸህ በሀገራቸው የተከበሩ፣ ህዝቡ የሚወዳቸው የሚያከብራቸው፣ ከእሳቸው ሆዶ የሚሰራ ብዙ ደረሳ ያላቸው ሰው ናቸው። እሳቸውን ተቆጣጠርን እሳቸውን ያዝን ማለት የሚፈልጉትን ወጣት ያክል ይጨፈጭፋሉ። የአራት ሰው ህይወት ማለት ቀላል አይደለም። በእርግጥ አሁን ያለንበት ወቅታዊ ሁኔታ በየቦታው በየሀገሩ ብዙ ሰው እየሞተ የምንሰማበት ነው። ሞት ቀለል ያለበት ጊዜ ነው። ምን አይነት ጊዜ እንደደረስን እኔ እንጃ አላውቅም። እና ግን ከዚህ ጋር አያይዤ መጠየቅ የምፈልገው ልትጠይቁ ሄዳችሁ አሰሯችሁ፣ በዛው ላይ ከታሰራችሁ በኋላ መሸይኾቹ ያሰሯቸውን የተገደለበት ቤተሰቡ ላይ የታሰረበት ሁኔታ ነው ያለው። ለገዳዮች ፍርድ የተገደለባቸው ሰዎች ፍርድ ተሰጠ፣ ፍትህ ተሰጠ።
አንድ ፖሊስ የቅያሬ እንኳን እርምጃ አልተወሰደም። እነዛው ገዳዮቹ ናቸው እኔንም ለመግደል አስበው የነበር። የሆነ ያልሆነ ስድብ ሲሰድቡኝ ዝም ነው ያልኳቸው። መልስ ሰጠት ባረጉ ያመለጠን ብለው ለመምጣት እኔን እንኳን በቃ አፈሙዝ ሲያዞሩብኝና ሲገለምጡኝ ነበር። የሚገርምህ ነገር የሚገርመው ነገር ማለት ነው አጠጋገባቸው አጠጋገብ አያህልም ጭራሽ ነው። የህግ አካል ሳይሆኑ እንዳለ እያንዳንዱ ሽፍታ ነው እዛ በስሙ በህግ ስም ይሁን እንጂ።
ይህ ጉዳይ መንግስት ያው ትኩረት ሊሰጠው የሚገባ ጉዳይ ነው። መንግስት እስከ ስር ድረስ ያለውን መዋቅር ሊፈትሽ ይገባል። በተደጋጋሚ በተለያየ ጉዳዮች ላይ ይህም መልእክት አስተላልፈናል። መንግስት ከስሩ ያሉትን መዋቅሮች ሊያይ ይገባል። ከስሩ የገቡት ወሃቢያ አስተሳሰብ ያላቸው በተለየ መልኩ ብዙ አይነት ችግር ይኖራል። እኛ እንደ ሙስሊም ግን የወሃቢያን መነሻ እስከ መድረሻ በደንብ የምናውቅ ሰዎች ነን እና የወሃቢያ በሀገሪቱ ላይ ምን አይነት ጉዳት ልታመጣ ትችላለች የሚለውን ታሳቢ እናደርጋለን። ኢንሻአላህ መንግስትም ያለውን መዋቅሩን ሊፈትሽ ይገባል። ወሃቢያ ያለባቸው አብዛኞቹ መስሪያ ቤቶች ላይ ሊፈጠሩ የሚችሉ ችግሮችን ከወዲሁ ጥንቃቄ ሊወስድባቸው ይገባል እንላለን። ሸኾቹ ወደ አንቱ ልመለስ። አንቱ ብዙ ደረሳ አሎት፣ በየአካባቢው እየተንቀሳቀሳችሁ ብዙ ወዳጆችም አሏችሁ፣ በመውሊድም በሐድረው ትታወቃላችሁ። በየሄዳችሁበት መጨረሻ ልታስታውሱ የምችሉ አስከፊ የውሃብያ ገጠመኝ ገጥሟችሁ ከሆነ በእንግልት ላይ፣ በሌላም ከዚህ በፊት የቆየም ቢሆንም በእስር ላይ በተለያየ መንገድ ገጥሟችሁ የሚያውቅ ጉዳይ ካለ ብትጨምሩልን።
ብዙ ጉዳይ ነው የገጠመኝ። ወለጋ ነቀምት ከተማ ላይ በመኪና ስቶኛል። እንደዚሁም ብዙ መሻይኮችን የጥይት ወሩምታ ተኩስ ሲተኩሱባቸው ከርመዋል። እዚሁ ወለጋ ላይ ማለት ነው። መንደር 10 የሚባል ቦታ ላይ ወለጋ፣ እንደዚሁ መንደር 10 ተብሎ በሚጠራ በአንገር ጉትን ውስጥ እዛ ቦታ ላይ በሞተር ሳይክል ስተውኛል። የፖሊስ አካል ናቸው እነዚሁም ተዋሃቢ ብር በልተው ማለት ነው። ብዙ ጊዜ እስርና ንብረቴን መሬቴን ሳይቀር አስነጥቀውኛል። እዚሁ ተወለጋ ቶሌት የሚባለው ቀበሌ ላይ ግንቢ የሚባለው መስሪያ ቤት አብዛኛው በዛን ጊዜውም እኮ በ2002 እና 2003 ላይ የነበሩት የመንግስት አመራሮች እነዚህ ዋሃብዮች ስለነበሩ ብዙ አይነት ታዛ ሀገር አሳደውኛል፣ መሬቴን ነጥቀውኛል። ብዙ ሰው ህይወት የብዙ ሰው ንብረት ተዘርፏል በእነዚሁ። እኔም ብዙ ጊዜ የግድያ ሙከራ ተካሂዶብኛል። አጎቶቼም እነ ሼህ መሐመድ ሷሊህና እነ ሼህ መርሲ የሚሏቸው የዚሁ የዋሃብያ በዋሃብያ የተገደሉ ናቸው ብዬው ነበር መጀመሪያም ቀደም አድርጌ ማለት ነው። እኔም ብዙ ጊዜ በተደጋጋሚ ጥይትን ትኮሳ በዚህም ላይ አላህ መቼም የማምለጥ ጉልበት ሰጠኝ፣ ተነሱ አምልጬ ዳንኩኝ። አልሐምዱሊላህ ረቢል ዓለሚን። እና ብዙ ቦታ ላይ ተተኩሶብኛል። የጥይት ተጥይት ሩምታ አምልጫለሁ፣ በመኪና ተስቻለሁ፣ በሞተር ተስቻለሁ ነው የሚለው።
መርሐባ።
ያው ሐቅን የያዘ ሰው ብዙ ፈተና ይደርስበታል። መሸይኾቻችን ዲኑን ያመጡት እንደዚሁ በቀላል አይደለም። ብዙ መስዋዕትነት ከፍለው ነው። አሁንም ያሉት መሸይኾቻችን የሚከፍሉት መስዋዕትነት በጣም ብዙ ነው። እድሉን አግኝተን ሸኾቹን ማግኘት ችለን እንደዚሁም ለ interview ፈቃደኛ ሆነውልን ለእናንተና መሸይኾችም ይህንን ፕሮግራም ያው አውርዳችሁ በየአካባቢው ላለው መሸይኽ ብታሳዩትኝ ሌላውን መሸይኽ የመንቃትና ራሱን የመጠበቅ ኃላፊነትም ይወስዳል። ለወደፊቱም ጠንካራ የሆነ እንቅስቃሴ የማድረጉን ሂደት ያጠናክራልና የዩቲዩብ ቻናላችንን subscribe ያላደረጋችሁ subscribe አድርጉ። እንደዚሁም ደግሞ መልእክቱ ተደራሽ እንዲሆን share በማድረግ እንድተባበሩን እላለሁ። ሸኾቹ ያው መጨረሻ ማስተላለፍ የምትፈልጉት መልእክት ካለ እድሉን ልስጥና ወደ ፕሮግራማችን መዝጊያ እንሂድ።
እኔ የማስተላልፈው እነዚህ አካሎች ጡንቻን ስለሚጠቀሙ፣ ክንድን ስለሚጠቀሙ፣ ጥይትን ስለሚጠቀሙ፣ በጥይት እሩምታና በገንዘብ ጎርፍ ስለሆነ የሚመኩት እንገደላለን ብላችሁ ጣታችሁን ሰብስባችሁ አትቀመጡ። ሐቅን ይዛችሁ ለውሸት አትንበርከኩ። ለውሸት የበታች ሆናችሁ አትደሩ። ሐቅ መናገር አጀልን አያቀርብም፣ ሪዝቅን አይከለክልም፣ ሀብትን አይከለክልም። ሐቅን መናገር እድሜ ያስረዝማል፣ ሪዝቅን ያሰፋል እንጂ ሪዝቅ የሚያጠባው ነገር የለም። ዱንያዊ ነገር ኢኮኖሚያዊ ጫና ያድርብናል ብላችሁ፣ እንሞታለን ብላችሁ እንፈርታችሁ የሐቅ መናገር ለወገኖቻችሁ፣ ለካዲሞቻችሁና ለአካባቢያችሁ ሕዝብ መናገርን ወደኋላ አትበሉ። ፈርታችሁም ብትቀመጡ ጓዳ ገብተው እንደሚገድሏችሁ ነው። እና አላህ ደግሞ በእነሱ እጅ ትጠፋላችሁ ብሏችሁ ከሆነ ባትናገሩም እንዲሁ ትሞታላችሁ። ሐቅንም ሳይናገር ሊሞት ይችላል። ፈርተን እንደ በግ ዝም ብለን ተምንታረድ ተፈራግጠን ብንሞት፣ ተፈራግጠን ሐቅን እየሰራን ለአኼራችን የሚጠቅመን ስራ እየሰራን ሞትን ብንጠብቀው ይሻላል እላለሁ። አመሰግናለሁ።
መርሐባ፣ አመሰግናለሁ። ውድና የተከበራችሁ ተመልካቾቻችን ይህ መልእክት ለሁላችንም ነው። ከመሸይኽ እስከ ተማሪ፣ ከተማሪ እስከ ሰራተኛ ሁሉም ሰው ባለበት ሁኔታ ሐቅን ከማስተላለፍ ለሐቅ ከመታገል መቦዘን የለበትም። በቻልነው መጠን ሁላችንም መልእክቱን share በማድረግ እየተጠየቅን ያለነው ስልካችን ነው። ሁሉም በዚህ ሰዓት smart ስልክ አለዋል። አውርደን ለመሻይኾቻችን ይህንን መልእክት ማስተላለፍ እንችላለን፣ ማሰማት እንችላለን እና ሁሉም ሰው የሚጠበቅበት ኃላፊነት ነው። ሐቅን ከመናገር ወደኋላ ማለት የለብንም። ያው ይሄንን ስናደርግ እውነት ነው ሊገጥመን የሚችል ነገር አለ፣ እስር ሊገጥመን ይችላል። በዛ ቢባል ከሞት የዘለለ ነገር አይገጥመንም እና ይህም ደግሞ የማይቀርልን ነው። ሐቅን ባንናገር የማይቀርልን ጉዳይ ነው እና ኢንሻአላህ ሁላችሁም ቢሆን ለሐቅ ወደፊት ማለት መቻል አለባችሁ። ሸኾቹንም ከልብ እናመሰግናለን። ላጧቸው ዘመዶቻቸውን አላህ በጀነት ያኑራቸው። እንደዚሁም ላጡት ነገር ሁሉ ከልብ እዝነታችንን እንገልጻለን። ሌሎች እንግዶችን ይዘንላችሁ እስክንቀርብ በቻልነው መጠን ከቻለን በየሳምንቱ አንድ እንግዳ አንድ ሸኽ ይዘን ያሳለፉትን ነገር በተወሰነ መልኩ ይዘን እንቀርባለን። በሰፊው ደግሞ ሸኾቹ ጋር ያልነካነው ብዙ ርዕሶች አሉ። ጊዜው ሲደርስ በየእንግዳ እያደረኩ አቀርባለሁ። ሌሎችን መሸይኾችም እንደዚሁ እንግዳ እያደረኩ አቀርባለሁ። ስለነበረን ቆይታ ከልብ አመሰግናለሁ። ያው ሸኾቹን አግኝቶ ያለ ሰለዋት መለያየት ይከብዳልና ሐድራ ሰለዋት እንዲሉልን ወደ እሳቸው አመራለሁ።
اللهم صل وسلم على محمد، اللهم صل وسلم على محمد وآله وصحبه الممجد. اللهم صل وسلم على محمد، اللهم صل وسلم على محمد وآله وصحبه الممجد. السلام عليكم يا كنزا لا ينفد، يا روح الوجود، يا سلطان الأبد، محيي أرض القلب بمطر المدد، እነ ሾንግ እያሉ يا عيدا مجدد وآله وصحبه الممجد. اللهم صل وسلم على محمد، اللهم صل وسلم على محمد وآله وصحبه الممجد. ዛታቸው ጦልሰም ነው لأسرار الباري አርጎ የኸለቀዎት የሳዕድ አህመድ ደግሞ ሰውነዎት የጀነቱ መሪ ማህቡብ የሚያደርጉትም በጀዝ ወራሪ እንደነ ወራጊ እንደነ ቡሲሪ አያተል ኩብራ ነው ሊመን ያዕተቢሩ፣ አያልቅም ውዳሴው ሁሉ የጅምሩ። ፋሩት በታእያ ቡረዒ በሽዕሩ፣ ቀዋሉ በኢንሻ አይዲን ወህብይ በሱዱሩ፣ ሙሐዲስ በማውራት ዓሊም በሱዱሩ፣ መድሖ አያልቅም ብለው ሁሉም አቀረሩ። ወአሊሂ ወሶሕቢሂ الممجد. اللهم صل وسلم على محمد، اللهم صل وسلم على محمد وآله وصحبه الممجد. اللهم صل وسلم على محمد، اللهم صل وسلم على محمد وآله وصحبه الممجد.
ባረከላሁ ፊኩም ሼክ፣ አላህ ይስጥልን። ያው ኢንሻአላህ ፕሮግራማችንን share አድርጉት። እስከ ሳምንት በሌላ እንግዳ እስክንገናኝ አሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።